ቆይ ብሩክ፣ አሁን አንተ ስለ ፍቅር የምታወራበት ጊዜ ነው? ተነሱ ጣውጣ። ፍቅረኛ ብትይዢ ደስ ይለኛል ይለኛል እንዴ?
ልጅ ከወንድሜ ጋር ችግር እንዳለብህ አውቃለሁ። እዚህ ቤት ሲመጣ ደስ አይላትም።
ጽናት ነች ፍቅሬ ሲመጣ ደስ የማይላት እ? ፍቅሬ ሲመጣ ሰው አይደለች እንደ የምትንከባከበው? ተይ እንጂ የማይሆን ነገርማ አታወሪ።
ታውቃለህ፣ የአንተ እዚህ መምጣት ስልክ አስሬ መደወል ምንም ነው ያልገባኝ።
የምር የኔ እዚህ መምጣት 10 ጊዜ ስልክ መደወሌ ምንም አልገባሽም?
አዎ አልገባኝም። ብሌን፣ በቃ በአንዳንድ ነገሮች እየተናደድኩ ስለሆነ ነው። በአንቺ ብቻ አይደለም የተናደድኩት።
እና ታዲያ በእኔ ብቻ ካልሆነ የተናደድሽው በማን የተናደድሽው? በሚኪ?
አይ እንደዛ እንኳን አይደለም። ቤት ውስጥ እየተፈጠረ ባለው ነገር ነው የተናደድኩ ያለሁት።
ምንድን ነው አንቺ የምሰማው?
ምንም አይደለም።
ኧረ እባክሽ ቤት ውስጥ ደግሞ የምን ችግር ኖሮ ነው ለጓደኛሽ የምትነግሪያት?
ትዝታ ተረጋጊ። የተፈጠረው ነገር ፍጹም ከአንቺ ጋር የሚገናኝ ነገር አይደለም።
እያወራችሁ እኮ ሰምቻለሁ። ብለሽ ብለሽ ለወንድ ብለሽ መጣላት ጀምረሻል።
ትዝታ
እባክሽ አስሬ ስሜን አትጥሪ፣ ስምሽን ቄስ ይጥራው።
እሺ ካጠፋው በጣም ይቅርታ።
ኧረ እባክሽ ካጠፋው ይቅርታ፣ የልብሽን እየሰራሽ ይቅርታ።
እውነቴን ነው። ምንም የተፈጠረ ነገር የለም። ከእሷ ጋርም ደግሞ ያለ መግባባት ነው።
እኔ ትምህርት ቤት ብለሽ ስትወጪ እዚህ ቤት ምሰራው ገረድ አይደለሁም። ማትማሪ ከሆነ ቤት ቁጭ ብለሽ ስራሽን ስሪ።
እሺ።
ጽናት በእናትሽ ይቅርታ አድርጊልኝ።
ብሌን እባክሽ ካላስቸገርኩሽ እዚህ ቤት አትምጪ። ከፈለግሽኝ ደግሞ መደወል ትችያለሽ። በቃ
እያባረርሽ ነው ግን ጽናት።
ብሌን መረዳት ከቻልሽ ከምታየው ነገር እንኳን ለመረዳት ሞክሪ። ይልቅ አሁን ሂጂ፣ ባይሆን በስልክ እናወራለን።
ትገርሚያለሽ።
ብሌን አንዴ እናውራ።
ምንድን ነው የምናወራው?
ትንሽ እናውራ ብዬ ነው።
ይኸውልሽ ትዝታ፣ ሰምተሽ የተረዳሽው ነገር ሌላ ነው።
አንቺማ ሞኝ ነሽ። ለእሷ ትከራከሪያለሽ።
ማለት?
ስለ አንቺ መታኛ ጋር ጥሩ ነገር አታውራ። ስለ እኛም መታ አንቺ ጋር ጥሩ ነገር አትነግርሽም።
ማለት ስለ እኔ ጥሩ አታወራ?
አዎ፣ ከኔ ጋር ሳይሆን ከአባቷ ጋር ክትክት ነው የምታደርግሽ።
ሂጂ፣ ሁለተኛ እዚህ ቤት እንዳትመጪ አለችኝ እኮ።
አይ ብሌን፣ ልጅቷን ስለማታውቂያት ነው። እኔ አሳይሻለሁ በቅርቡ ምን አይነት ልጅ እንደሆነች።
እንዴ እንዴት ሊሆን ይችላል?
በፈለግሽው ሰዓት መምጣት ትችያለሽ። ከአንቺ ጋር አንዳንድ ስራዎች እንሰራለን። እኔም አግዝሻለሁ፣ አንቺም ታግዥኛለሽ።
እሺ።
ነይ ልሸኝሽ።
እሺ፣ ደስ ይለኛል። ልሸኝኝ። ትሸኝኛል?
እሺ፣ ነይ ልሸኝሽ።
ልቀቀኝ! አቤት።
ምንድን ነው? ቆይ ግን አንቺ እንደዚህ የምታካብጂው እ?
ምንድን ነው አንተ ግን እንደዚህ ድርቅ የምትለው?
ምን ማለት ነው? ወድጄሽ ነዋ።
አትውደደኝ።
ስታስቢ እንዲህ በቀላሉ መተውሽ ይመስልሻል?
አልገባኝም። ቆይ በቀላሉ መተው ካልቻልክ ምን ልታረግ ነው?
እስካገኝሽ ድረስ የቻልኩትን ያክል እሞክራለሁ።
ትሰማለህ? በምትሞክርበት ጊዜ የምትበለው ጊዜህንና ሰላሜን ነው። ስለዚህ ተወኝ።
ቆይ አንቺ ማን ነሽ?
ሚኪ፣ እኔ ማንም አይደለሁም፣ አንዲት ሴት ነኝ። እንደኔ አይነት ሴቶች ደግሞ በጣም ብዙ አሉ። ስለዚህ በቃ ተወኝ።
አልተውሽም አልኩሽ እኮ።
እንግዲያውስ የምታደርገው ነው ያለው። ስራ ፈት።
አንተ ደግሞ ምን ሆነህ ፊትህን የዘፈዘፍከው?
እቺ ጓደኛሽ ምን ልሁን ነው የምትለው?
ተዋት በእናትህ፣ እንዴት እንዳስጠላች።
ኧረ እኔ አልተዋትም። እኔ ሚኪ ነኝ ተሸንፌ የምተዋት? አሳይሻለሁ።
እና ታዲያ ካለ ፍላጎቷ ምን ታረጋታለህ? ወይም ደግሞ እንደ ባህላችን ጥላፋታ።
የምችለውን ሁሉ አድርጌ ምንም እንዳልሆነች አሳይሻለሁ።
እባክህ መጃጃል ነው የሚሆንብህ። የእውነት ይቅርብህ፣ ተዋት።
ተዋትማ አትበይኝ።
እሺ በእናትህ ሚኪ፣ እንደፈለክ የምትፈልገውን ነገር ማድረግ ትችላለህ። ግን ደግሞ እኔ ስለሷ ጭራሽ ነው መስማት የማልፈልገው። ጭራሽ።
ደግሞ አንቺ ምን አድርጋሽ ነው?
አንተ ትናንትና እኮ ቤቷ ሄጄ ውሻ አድርጋ እኮ ነው ያባረረችኝ። ውሻ ራሱ ክብር አለው።
አቀልጂ፣ ኧረ እባክሽ።
ወይኔ እናቷ ግን እንዴት እንዴት እንደተንከባከበችኝ።
እንዴ ደግሞ ከእናቷ ጋር ምን ጉዳይ አለሽ? ዋናዋ ጓደኛሽ።
ብድሬንማ መልሳለሁ። ትቀልዳለህ እንዴ? አብሽቃኛለች።
አየሻ እልህ ላይ ተዋት ምናምን እንደማይባል።
ግርምሽ፣ አንድ ነገር ልነግርህ ፈልጌ ነበር፣ ግን ይሄን ነገር ከዚህ በኋላ ደግሞ
ምንድን ነው እሱ?
ጽናትን ባልወልዳትም ልጄ ናት። በጣም ወዳታለሁ። ግን የምትሄድበት መንገድ ልክ አይደለም።
ታዲያ እናት አይደለች እንዴ? ልክ ካልሆነ ልክ በሆነው መንገድ እንድትሄድ ማድረግ። ለእኔ እኮ መንገር አይጠበቅብሽም።
ግርምሽ፣ እኔ ደጋግሜ መክሬያታለሁ፣ ግን ልትሰማኝ ፈቃደኛ አይደለችም።
ለመሆኑ ምን አደርጋለሁ?
ጓደኛዋ ቤት መታ ሲያወሩ ከ kitchen ሳሎን ድረስ ይሰማ ነበረ። በወንድ ምክንያት ነው የሚጣሉት።
ምን?
በእርግጥ ፍቅረኛ ለመያዝ ጊዜዋ ደርሶ ሊሆን ይችላል። ከአሁኑ ግን በወንድ ምክንያት እንዲህ መጣላት ከጀመረች ወደፊት ምን ልትሆን ነው?
ይኸውልሽ ልትናገራት ልትቆጫት ይገባ ነበር።
እኔን እንዴት ውሻ እንደምታደርገኝ እኔ ነኝ የማውቀው። የኔን ግን የእሷ ህይወት ወደፊት እንዳይበላሽ አንተ አትለማመጣት።
እሺ እናገራታለሁ።
ንግግሩ ይብቃህና ጠንከር ወዳለ ቁጣ ግባ እንጂ ግርማ።
እሺ እነግራታለሁ።
ይሻልሃል። ግርምሽ ትንሽ ደክሞኛል።
ምን ነው ችግር አለ እንዴ? የኔ ፍቅር ቆየን እኮ፣ የተፈጠረ ነገር አለ እንዴ?
ደክሞኝ ነው አልኩ።
ትዙ ላስጨንቅሽ ፈልጌ አይደለም። እቤት ነው የምትዩ። አብዛኛውንም ስራ ቢሆን ጽናት ነች የምትሰራው ነው። ካልሆነ ሕክምና እንሂድ።
አረ የሴጣን ጆሮ ይደፈን። እኔ ጤነኛ ነኝ።
ጤነኛ ከሆንሽ ለምንድን ነው በባልና ሚስት መሀል የሚፈጠረውን ጤነኛ ግንኙነት እንዲፈጠር ያልፈለግሽው?
ግርምሽ ለምን ታካብዳለህ? በግድ የሚሆን ነገር አይደለም። ደግሞ የት ሄድብሃል?
እሺ፣ ግን ለትዳራችን አስቢበት።
በህይወቴ ምን እንደማልወድ ታውቂያለሽ? ሽንፈት። ሽንፈት አልወድም።
እሺ።
አንቺ ደግሞ መኝታ ቤቱን ልቀቂ ስትባይ እምቢ አልሽ።
እሱ ያለቀ ጉዳይ መስሎኝ። ቆይ ከብሩክ ጋር እየተኛ አይደለ እንዴ?
እኔ ግን አልተውኩትም።
ትዝታ፣ አንቺ ብዙ ነገር ላይ አሸናፊ እንደሆንሽ አውቃለሁ። እኔ አንቺን ለማሸነፍ ምንም የማደርገው ነገር የለም። ይሄንን ክፍል ደግሞ እርሹ በቃ።
አልችልም። አንቺ እምቢ ስላልሽኝ ነው የልጄን ክፍል የሰጠሁት።
ይኸውልሽ፣ አሁንም ደግሜ እነግርሻለሁ፣ መኝታ ቤቴን መቼም አልሰጥሽም። እሱን እርሹ።
አንቺ ግን እንዴት እንዴት ነው የጠገብሽው?
ይኸውልሽ ትዝታ፣ አንቺ እንደፈለግሽ ተረጁ። ብሩክም እንግዳሽም ምንም አልደበራቸውም። ስለዚህ አንቺ ከኔ ጋር ጸብ ለመፍጠር የምታደርጊው ነገር ምንም ጥሩ አይደለም።
አይመስለኝም። ሰላምሽን ከፈለግሽ በሀሳቤ ተስማሚና ይሄን ክፍል ለቀሽ ውጪ።
እንግዲያውስ ስታስወጭኝ ያለው።
ምን? ለእኔ ነው እንደዚህ አይነት መልስ የምመልሽልኝ?
መልሴን እንዴትም መረዳት ትችያለሽ፣ ግን እውነታው እኔ ይህን ክፍል መቼም አልለቅም።
የማደርገውን እኔ ነኝ የማውቀው።
ትዝታ፣ የፈለግሽውን አድርጊ፣ ከቻልሽ ግን አሁን ውጪልኝ።
ይሄ ምላስሽን አስወጥሻለሁ። ግርማ፣ ግርማ፣
ነጋ እንዴ?
እችልሽ ክፍሉን ልቀቂ በላት።
እንዴ ሌላ እንግዳ መጣብን እንዴ?
አልመጣም። ግን እሷ ማን ስለሆነች ነው እምቢ የምትለው?
ትዝታ ትንሽ እልህ እየተጋባሽ መሰለኝ።
እኔን ነው የምትናገረኝ? ልጅህን ላለመናገር?
በቃ እኮ ያለቀለት ጉዳይ ነው። እሱም ቢሆን እኮ መኝታ ክፍል ተገኝቶለታል።
ለልጅ እያዘንክ መሆኑ ግን ይታወቃል።
አትሳሳች። እኔ ለእሷ አላገዝኩም። ጠይቂያት ክላሴን አልሰጥም አለችኝ። በቃ
ማስገደድ ትችል ነበረ።
ምን ነካሽ ትዝታ? ቤቷ እኮ ነው። ለምንድን ነው የማስገድዳት?
ለእኔ ቤቴ አይደለም?
የእሷ እንግዳ መጥቶ የብሩክን class ይልቀቅ ቢባል አንቺ ትስማሚያለሽ?
እሱ ሌላ ጉዳይ ነው።
ምንም ሌላ ጉዳይ የለም። ይህ አልሸነፍ ባይነትሽን ግን ተይ። ምንም የወሰደችበት ነገር እኮ የለም። ቢያንስ ክላሷን እንኳን እንተውላት።
ለእኔ ቢሆን ኖሮ እንዲህ አትከራከርም ነበር።
ባታውቂው ነው እንጂ ለአንቺ ስጨቃጨቅ ልጄን ጨቁኛታለሁ። ታወቀኛል።
አሃ፣ እንደ ተጨቆነች ነው የምታስበው። ለነገሩ አንተ ራሱ እንደ እናቷ መታየኛለህ።
ትዝታ፣ እንግዲህ ጠዋቴን አታበላሽብኝ።
የኔን ጠዋትና ማታ ሁሌ ከልጅ ጋር እያበላሻችሁት አይደል እንዴ? አንቺን እምቢ ስላልሽ እኔ ልተባበርሽ። ምን አስቀመጥሽኝ ማለት ነው?
ምነው አንቺ ግን አላበዛሽውም? ቆይ ዝም ስልሽ ፈርቼሽ ነው እንደሚመስልሽ? ቆይ ምን አይነት ስርዓት የሌለሽ ሴት ነሽ?
አንቺ አስመሳይ፣ ትክክለኛ ማንነትሽ ወጣ አይደል?
ይኸውልሽ ትዕግስቴ ማስመሰል ከመሰለሽ የሰው ትዕግስት የማይገባሽ ሞኝ ነሽ። ከዚህ በኋላ ደግሞ መስመር ባንተላለፍ በጣም ደስ ይለኛል።
ትሰሚኛለሽ? እድሜሽ ከጥገኝነት አልፏል። ይሄ ቤት እኔና አባትሽ የምንኖርበት ነው። አንቺን መሸከም አንችልም።
ኧረ ያመጣሽው ትልቅ የሸክምስ። ቆይ እሱ ባለትዳር መሀል ምን ይሰራል?
ወንድሜ ነው።
ምን ነው ቀድመሽ ወንድምነቱን ተናገርሽ?
ምን ለማለት ፈልገሽ ነው?
ለማለት የፈለግኩት ምን መሰለሽ፣ መኝታ ቤቱን አባዬን ልቀቅ በይው።
የእኛም መኝታ ቤት ነው?
አዎ፣ ለእንግዳሽ አባዬ መኝታ ቤቱን ቢለቅ ምንም ማለት አይደለም።
ቆይ ልትናገር የፈለግሽው ለምንድን ነው በቀጥታ ማትናገሪው?
በቀጥታ ሳልናገር ከገባሽ ለምን ታስደግምኛለሽ? ለማንኛውም ገደብሽን እወቂ። ሁሉም ነገር ገደብ አለው።
አንቺ እኔን ትዝታ እንዲህ ትናገሪኛለሽ? አላወቅሽኝም ማለት ነው።
ይኸውልሽ ማወቅ የሚገባኝን ያህል አውቄያለሁ። ባለጌን ለማወቅ ደግሞ አንድ ቀን በቂ ነው። እኔ ለአባቴ ብዬ እንጂ ዝም የምለው የምታረጊውን ነገር እያንዳንዱ ሳላቅ የቀረው እንዳይመስልሽ። አሁን ከክፍሌ ውጪልኝ፣ ውጪ።
ባልወጣስ?
በግድ ትወጫለሽ። ደግመሽ እዚህ ክፍል እግርሽ እንዲረግጥ አልፈልግም። ይሄን የማታረጊ ከሆነ ማታውቂያትን ጽናት ነው መሆንብሽ።
ታይኛለሽ። እኔ ትዝታ አይደለሁም በቁምሽ ካላሰቃየውሽ።
ጥሩ ሞክሪኛ።
ትዝታ ምንድን ነው እንደዚህ ጠርፈሽ ጠራሽኝ? እኮ ምንም ነገር አልነገርሽኝም።
ምን መሰለሽ፣ ስለዛች የተረገመችና ተንከሴስ ልጅ እንድትነግሪኝ ነበር።
ስለ እሷ ምን?
ስለ እሷ ከወንድ ጋር ባለፈው ስታወሩ ሰምቼ ነበር።
ሚኪ።
ማን ነው?
እባክሽን ከእሷ ጋር መሆን ፈልጎ ነው። እሷ አገገመች፣ እሱ ግን አልለቅም አላት።
ሚኪ ነው ያልሽኝ?
አዎ። ምን ነው?
ለአባቷ ሚኪ የሚባል ልጅ እንደሚፈልጋትና እሷ እንደማትፈልገው ደግሞ ልጁን አንቺ እንደምትወጂው ስታወራ ነበር።
ምን? እኔ ሚኪን?
አዎ፣ እንደዛ ስትል ሰምቻታለሁ።
ቶ ምን አይነት ማፈሪያ ናት! አንቺ እንዴት እንደዚህ አይነት ነገር ታወራለች?
እኔ እኮ አትመኛ ብዬሽ ነበር። ለማንኛውም እናስተምራታለን፣ አታስቢ።
እናስተምራታለን? እንዴት?
እኔ ምልሽ ግን ሚኪን አታስተዋውቂኝም?
ምን ያደርግልሻል?
እሱን አብረን እናየዋለን።
አይ ብትነግሪኝ ግን ደስ ይለኛል።
ምን መሰለሽ፣ ሁላችንም ላይ እየጠገበች ስለሆነ ተመጣጣኝ ቅጣት ብንቀጣት አይሻልም?
እሺ።
በጣም ጥሩ። ሚኪን ቤት ይዘሽው ትመጫለሽ።
ቆይ ግን ቤት ድረስ ምንም አትልም?
የፈለገችውን ትበል። ቤት የፈለግኩትን ሰው ማምጣት እችላለሁ።
እሺ አንቺ ካልሽ እኔ ምን አገባኝ።
ግን እወቂ፣ ይሄንን ማንም ሰው መስማት የለበትም። ይሄ እኔና አንቺ የሰራነው ትንሽ የማስተማሪያ ስራ ይባላል።
እሺ።
እንዴ እንዴት ናችሁ? እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን አለን።
ትዝታ እባላለሁ።
ይኸውልህ እንግዲህ የጽናት ቤት ማለት ይሄ ነው።
ቁጭ በሉ።
አይ ቤቱን ነው እንጂ ሰፈሩን እንኳን አውቀዋለሁ።
ነግራህ ነው።
አንድ ቀን walk ስናደርግ በአጋጣሚ ሰፈር ድረስ መጣሁኝ።
ለነገሩ ከዚህ በኋላ ቤተሰብ ነን። እንደፈለክ መመላለስ ትችላለህ።
እንደው ካላስቸገርኩሽ፣ ማለት ድፍረት ካልሆነብኝ አንድ ጥያቄ መጠየቅ እችላለሁ?
ትችላለህ። እንደ ጓደኛ አውራኝ።
ምን መሰለሽ፣ ማለት ጽናትን ወዳታለሁ፣ እሷ ግን እሺ አላለችኝም። ማለት እልህ አስያዘች።
አታስብ፣ ከዚህ በኋላ ነገሮች አሪፍ ይሆኑልሃል።
የምርሽን ነው?
አንተ ብቻ እኔ ምልህን አድርግ።
እሺ፣ አረ ችግር የለም።
እንዴ እኔን እኮ ከጨዋታ ውጭ ያስወጣችኝ።
አንቺንማ እንዴት አስወጣሻለሁ? ለእሷ ቀረሽባት እንጂ ለእኔማ ጥሩ እህት አገኘሁ።
እውነት ነው ትዙዬ፣ አመሰግናለሁ። ግን ደግሞ ዛሬ ብንሄድ ይሻለናል። ሚኪዬ እንሂድ አይደለ?
እንዴ ለምንድን ነው የምትሄዱት?
ይኸውልሽ ሁለታችንን ከአንቺ ጋር ስታይን ደግሞ ሌላ ተንኮል ያሰብን ነው የሚመስላት። ስለዚህ እንንቀሳቀስ።
ለእናንተ እንጂ ለእኔ ችግር የለውም።
ግድ የለም እንሂድ አይደለም ሚኪ?
አዎ፣ ሌላ ጊዜ መጠን በሰፊው እንጫወታለን።
እሺ ካላችሁ።
እሺ።
እዚህ እመጣለሁ። እሺ እናቴ።
እሺ።
አየሽ ግና አሁን ቤቷ አልሄድም። ብቻ አንቺ የሆነ ነገር ፈልጊው እንጂ ምንም አታጭም።
ፈልጊው እንጂ አታጭውም። እባክህ ዝም ብለህ አታካብድ የለ አንተ ፈልጋት አግኝታት ሳይሆን እድል ቤቷ እንድትደርስ አድርጎ ነው።
ታውቂያለሽ፣ እናቷ ግን ፈታ ያለች ናት። እሺ
እባክህን እንጀራ እናቷ ናት።
ያው ነው እባክሽ። እኔ የምለው እናቷ ግን ምንድን ነው የምትፈልገው?
እውነት ለመናገር በግልጽ ምን እንደፈለገች እኔ ራሱ አልገባኝም።
ዋናው ነገር እባክሽ እኔ እዛ ቤት መግባቴ ነው። በፍቅርም ይሁን በግድ ብቻ እሷ ወደ እኔ ትምጣ።
እስኪ እናያለን።
ማላረግ ይመስልሻል?
እኔ እንጃ። ጽናት ግን ድርቅ ካለች አይደለም ቤቷ የማታምነው ክፍሏ ራሱ ብትገባ ምንም አይመስላትም።
ያውም መኝታ ክፍሏ ገብቼ አርጎት ነው።
እንግዲህ ፈጣሪ ካንተ ጋር ይሁን። ህልመኛው
ተይ እናቴ፣
በምኞት የምትንከራተት ሰው።
እኔ ምንድን ነው እያደረግሽ ያለሽው?
ምን አደረግኩ?
እባክሽ እንዳላወቃቱኝ። እንደዚህ አይነት ሰው ነሽ እንዴ?
አይደል? አንቺም አልተባልሽም።
እኔ ምን አደረግኩሽ ደግሞ?
አንቺን ፈልጌ ጓደኛዬ ብዬ ብመጣ አዋርደሽ ከቤት አባረርሽኝ አይደል? እንዴ ውሻ አድርገሽ።
ቆይ ቤት ውስጥ እንደዛ ሆነሽ የምታወሪው ወሬ ልክ ነበር? ቆይ ትዝታን ታውቂያት የለ?
እሺ ለማንኛውም አሁን ምን ሆንኩ ነው የምትይው?
ደግሞ ከሚኪ ጋር እኛ ሰፈር ምን ትሰራላችሁ?
እ ምንድን ነው ሰፈር ውስጥ መንቀሳቀስ አይፈቀድልንም እንዴ?
እኛ ሰፈር
እንዴ? የእናንተ ሰፈር ቢሆን ችግሩ ምንድን ነው? ወይስ በእናንተ ሰፈር በኩል ሌላ ሰው አያልፍም?
የእኛ ሰፈር የአንቺም የሚኪም አይደለም። የእውነቴን ነው የምልሽ ብሌን፣ ተንኮል አስበሽ ከሆነ በጣም ነው ማዝንብሽ።
ይኸውልሽ እናትዬ ማዘን መብትሽ ነው። እኔን ግን ታይኝ እሺ።
ምን?
ይኸውልሽ አስመሳይ መሆንሽ ነው አውቄያለሁ። ታውቂያለሽ፣ ጭራሽ የማልጠብቃትን ሰው ሆነሽ ነው እሺ ያገኘሁሽ።
አንቺ ቆይ ታመሻል? የታለ ደግሞ ያ?
ምን አውቅልሻለሁ?
ቆይ አንተ ምን እያደረክ ነው?
የኔ ቆንጆ
አትለፋደድ። ቆንጆን ሂድና እዛ ፈልግ። ከብሌን ጋር እዚህ ሰፈር ምን ትሰራላችሁ?
ኦ አይተሽናል እንዴ?
ቆይ አንታይም ብላችሁ ነበር? ምን ነበር የምትፈልጉት?
የእሷን አላውቅም። እኔ ግን የምፈልገው እንዳንቺ አይነት ቆንጆ ነበረ፣ አላገኘሁሽም።
ቆይ እኔ እንዳንተ አይነት ለፍዳዳ ሰው የምፈልግ ይመስልሃል?
ባትንቂኝ ግን ጥሩ ነው።
ይኸውልህ እኔ የምንቅህ በምግባርህ ነው። ጭራሽ ደግሞ በጣም እያስጠላህ።
ግን መጨረሻሽ ግን መዳፌ ላይ ነሽ።
ስነ ስርዓትህን ያዝ፣ አትጃጃል። እሺ እየነገርኩህ ነው። ዙሪያዬ ላይ ባታንዣብ ጥሩ ነው። በጣም ነው ያስጠላኝ። አሁንስ
እኔ ሁሉም ነገር ስልችት ነው ያለው።
እንዴ እኔ እንኳን ሰለቸኝ አላልኩም። ምን ሆነ ነው ፍቅሬ?
አንቺማ ምን ይሰለችሻል? ኑሮሽን እየመራሽ ነው።
ይሄን ነው ትዳር የምትለው? የማልወደው እቅፍ ውስጥ በዚህ ላይ እንጀራ እናት ሆኜ መኖር።
እኔስ የኔ የምላት ሚስት ከሌላ ሰው ጋር 10 ዓመት ስትኖር፣ የኔ የምለው ልጅ ሌላ ሰው አባዬ እያለ ሲኖር የሚከብደኝ አይመስልሽም?
አታስብ፣ አሁን ደርሻለሁ።
አንቺ ደግሞ ደርሻለሁ ማለት አይሰለችሽም?
የመጀመሪያና ትልቁ ስራዬ ሊጠናቀቅ ትንሽ ነው የቀረኝ።
ምንድን ነው እሱ?
እችን ፈዛዛ ከኛ ህይወት ገለል ለማድረግ ያኔ አባቷ እንደፈለግኩ አገኘዋለሁ። የዛኔ እንደፈለግኩ ነው የምመራው።
ለእሱ ደግሞ ሌላ 10 ዓመት ልትፈርጅብኝ ነው?
አሁን እኮ አንድ ቤት ነን። ምን ሆነህ ነው?
አንድ ቤት ብንሆንስ አብረን እናድራለን?
ባናድርም እንውላለን
አይደል? ማታ የሱ ጠዋት የኔ።
እሺ ታዲያ እንዴት ይሁን ነው የምትለው?
አላውቅም። የሆነ ነገር አድርጊ።
እንዴት ነህ ፍቅሬ? ሰላም? ምንድን ነው የምትጨቃጨቁት? ምንድን ነው የሚያከራክራችሁ?
እንዴት ነህ ግርማ?
ደህና ነኝ። ጨዋታ ነው ክርክር ነው?
አይ ጨዋታ ነው። እንዴት ነው ስራ? እንዴት ነው?
ጥሩ ነው። እኔ የምለው እንዴት ነው ቤቱ ተስማማ እንዴ?
አዎ ተስማምቶኛል።
ምን ነው በጊዜ መጣ?
ስራ አለቀና ትንሽ ልረፍ ብዬ ነው የመጣሁት።
አይ ጥሩ፣ በቃ ምግብ ላቅርብ።
ተሰርቷል ማለቴ ጽኑ አልመጣችም ብዬ ነው።
እኔም እኮ ሴት ነኝ። በቃ ላቀራርብ።
እሺ። ፈልገሽ ነበር?
አዎ አባ። እኔ የምልህ ለምንድን ነው ፍቅሩ እዚህ እንዲኖር የፈቀድከው?
እንዴ ወንድሟ እኮ ነው። እንዴት እምቢ እላለሁ?
ትዳር አይደል እንዳያስከው
እኮ ሚስቴ ስለሆነች እኮ ነው። ወንድሟ ይምጣ ሲባል እምቢ አይደል መቼስ።
አባዬ፣ እኔ ግን ምንም ደስ የሚል ነገር እየታየኝ አይደለም።
ምን የተለየ ነገር አየሽ?
እኔ ይሄ ይሄ ነው አልልህም።
ጽኑ፣ አንቺ ተናጋሪ አይደለሽም። እንደዚህ ያልሽኝ የሆነ ነገር አይተሽ መሆን አለበት።
እኔን ካመንከኝ ግን ከእሷ ጋር ተነጋግረህ ፍቅሬ እዚህ ቤት ባይኖር ጥሩ ነው።
ቆይ ለምን ግልጽ አታደርጊልኝ?
አባዬ፣ እኔ ምንም ግልጽ የማደርግልህ ነገር የለኝም።
እሺ ምን ብዬ ነው ያለ አንድ ምክንያት አስወጪው ምላት? ለምን ብትለኝ ምን ልላት ነው?
ባለትዳር ቤት ውስጥ ሌላ ዘመድ መኖሩ በራሱ እኮ ልክ አይደለም።
እሺ እናስብበታለን።
እሺ አባዬ፣ ለማንኛውም ግን በደንብ በትኩረት ተመልከታቸው።
እሺ እኔ ልጅ።
ምን ሆነ ነው ተክዘሃል?
አንዳንድ ነገሮችን እያሰብኩ ነበር።
ምንድን ነው?
አሁን ሳስበው አንዳንድ ያልተመለሱልኝ ጥያቄዎች ነበሩ፣ ግን በክፋት አትይብኝ።
ምንድን ነው ንገረኝ።
ስንት ቀን ነው ፍቅሩ የሚቆየው?
እሱ ደግሞ ምን አይነት ጥያቄ ነው?
ምንም አይነት ጥያቄ አይደለም። ጥያቄ ነው፣ መልሽልኝ።
እኔ ስንት ጊዜ እንደሚቆይ አላውቅም።
አልገባኝም።
ለጊዜው ለመሄድ አይደለም የመጣው።
ግን ባለትዳር ቤት ውስጥ ሌላ ዘመድ ቤተሰብ መኖር አለበት ብለሽ ታስቢያለሽ?
እቺ አንተ ሀሳብ አይደለችም።
አልገባኝም።
ገብቶሃል። ግን አንድ ጥያቄ ልጠይቅህ።
እሺ።
የደረሰች ልጅ ከኛ ጋር መኖር አለባት?
ቤቷ ነው። የዛሬ 10 ዓመት ቤቷ የመጣሽው አንቺ ነሽ።
ስለዚህ
ምንም ስለዚህ የለም። የጠየቅሽኝ ጥያቄ ነው የመለስኩልሽ።
እና ወንድሜን እያስወጣኸው ነው?
ኧረ በፍጹም። ቆይ ምን ሆነሽ ነው?
ሀሳብ ገባኛ።
ቤታችን እንግዳ ማስተናገድ አለብን፣ ግን ጊዜያዊ መሆን አለበት።
እንግዲያውስ እኔም ልጄም ወንድሜም እንሄድልሃለን።
እሺ ተረጋጊ። ምን ሆነሽ ነው ግን?
እኔ የምረጋጋው ይሄ ሀሳብህን ስትተው ነው።
አስቢበትና አስተረጋጊ። ሌላ ቀን እናወራለን።
Hello ሚኪ፣ እንዴት ነህ? ምን ነው ጠፋህ? ዛሬ መምጣት ትችላለህ? አዎ 12 ሰዓት ላይ ብትመጣ እቤት ነኝ። ዛሬ ወደ ህልም ነው ማደርስህ። እሺ እጠብቅሃለሁ። እሺ ቻው።
ምንድን ነው?
የዛሽ ነፈዝ ወጥመድ ነው።
አልገባኝም።
ትናንት ስላየችን ሄዳ አባቷን መከረችው።
ምን ብላ?
አስወጣው ብላ ነዋ።
እኔ አሁን እኔም ጠላሁት እና አስወጪው አለሽ?
አይ እንደዛ ሳይሆን እስከ መቼ ይቆያል ምናምን ሲለኝ ቆሌው ነው የገፈፍኩለት።
ምን ብላው ይሆን?
እቺ ጊንጥ እኔማ እሰራላታለሁ።
እሺ ምን ልታደርጊ ነው?
ጉዷን ነው ማፈላው።
እኮ ምን አድርገሽ?
እሱም በኋላ ታያለህ።
ግን ዛሬ ማታ አምሽተና እሺ?
ጥሩ። ምንም ነገር ግን እንዳያመልጠኝ።
ግድ የለም አያመልጥህም።
ኧረ ትዙዬ፣ ይሄ ነገር ግን ሞቅ እያለኝ ነው መሰለኝ።
እንዲህማ እጅ እንዳትሰጥ። ገና መቼ ጠጣ? በል ያዝከውን ጭልጥ አድርገው።
አሁን በጣም ሰክሬያለሁ። እንዴት ብዬ ነው ወደ ቤት የምሄደው?
ዛሬ እዚህ ከምትወዳት ልጅ ጋር ነው የምታድረው።
ምን?
አላመንከኝም?
እኔ ከጽኑዬ ጋር ልተኛ?
አዎ ትተኛለህ። ጠጣና እሷ ጋር ነው የምወስድህ።
እንደዛ ከሆነማ
አሁን እሷ ክፍል ወስዳለሁ። እቅፍ አድርገሃት ለጥ።
አሁን ብትልስ ደፈርክ ደግሞ ተብዬ ልታሰር ነው?
ኧረ እሷ ከተኛች ከሰፈር እራሱ ይዛሃት ብትሄድ አትነቃም።
እውነትሽ ነው?
ምን ያስዋሸኛል? ና እንደውም እሷ ጋር ልውሰድ። ተነስ። ና ና ና፣ አይዞህ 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 ና።
ትንሽ
ልጆቹስ?
ብሩኬ ተኝቷል።
ጽናትስ?
ክፍሏን check አላረኩትም፣ ግን ቤት ከገባው ጀምሮ የለችም።
ወጥተሽ ነበር?
እንዴ አስቤዛ ልገዛ እንደምወጣ ተነጋግረን አልነበር እንዴ?
ኡፍ ረስቸው።
እስኪ ደውልላት።
ያው መኝታ ክፍሏ ነው የምትሆነው።
እንደዛ ከሆነ እራት ብይ በላት። አንተን ነው በደስታ የምትሰማው።
እሺ።